አንዳንዶቻችን በጣም introvert ነን፣ ራሳችንን መግለጽ አንችልም። በውስጣችን ሐዘኑንም ንዴቱንም ደስታውንም ውስጣችን ይዘን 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 አስቀምጠን፣ ስለዚህ እኔ የምችለው ምንድን ነው? የትኛውን ነው የምችለው? ድምፅ ነው ያለኝ? Mathematics ጎበዝ ነኝ? ሙዚቃ አካባቢ እንዴት ነኝ? ከሰዎች ጋር መግባባቴ እንዴት ነው? ኔትወርክ ማድረግ እችላለሁ? ጥንካሬዎቼ ምንድን ናቸው? 5 ዓመት አድርጎታል፣ ግን እስካሁን ድረስ አልታወቀበትም። የታወቀበት ቤቱ ይጎዳል፣ ህይወቱ ይጎዳል፣ ትዳሩ ይበተናል። አሁን weakness ኣቸውን ሲጽፉ ቲክቶክ ብዙ አያለሁ፣ 3 ሰዓት 4 ሰዓት ያሉ፣ ድካሜ ብለሽ ስትጽፊ ትደነግጫለሽ፣ ትነቃለች። ችግሯን አወቀችው ማለት ነው። አደጋ የሚሆኑብን ነገሮች ማስወገድ ያስፈልጋል። እድሎቻችን ምንድን ናቸው ያሉት? መማር የሚፈልግ ይማራል፣ መስራት የሚፈልግ ይሰራል፣ መጥፋት የሚፈልግም ይጠፋል። ይሄ አዳምጠሽ ጥሩ ነው ቆንጆ ነው ብለሽ የምታልፊው ነገር ሳይሆን ግን seriously ወስደው ህይወታቸው ላይ apply የሚያደርጉት ነገር ነው የምናወራው። ስለዚህ ዛሬ የምንጀምረው ራስን በመፈተሽ ነው። Self examination ራስሽን ማየት ነው። ቁጭ ብለሽ ራስሽን ትመለከቻለሽ፣ ውስጥሽን ትፈትሸዋለሽ፣ ትበረብሪዋለሽ። ሌላ ሰው መጥቶ አይደለም የሚበረብርሽ፣ ግን ራሴ ራሴ ፈቅጄ ራሴን እፈትሸዋለሁ። ከዛ ማሻሽላቸውን ነገሮች አሻሽላለሁ፣ መለወጥ ያለብኝን ነገሮች ደግሞ እለውጣለሁ። ይሄንን ዛሬ ለማድረግ የምንጠቀመው SWOT analysis የሚባለው ነው። ወይም SWOT on A ካረግሻት SWOT ይሆናል። ግን SWOT analysis የሚባለው ነው። SWOT analysis ለሁሉ ሰው ይገባል፣ የሚከብድ እንዳይመስላቸው ለሁሉ ሰው የሚገባ ነው። Abbreviation ነው። SWOT ነው። S strengths ነች፣ ጥንካሬዎቻችን ናቸው። W weakness ነው፣ ድካሞቻችን ናቸው። O opportunities ነው፣ እድሎቻችን ናቸው። T ደግሞ threats ናቸው፣ አደጋዎቻችን ናቸው። አሁን በእነዚህ በአራቱ ነው self examination የምንሰራው፣ ራሳችን የምንፈትሸው፣ ራሳችን የምንበረብረው በእነዚህ በአራቱ ላይ ተመስርተን ነው። Strengths ጥንካሬዎቻችን ምንድን ናቸው? የኔ ጋር ያሉ ጥንካሬዎች ምንድን ናቸው? ጠንካራ ጎኖቼ ምንድን ናቸው ብለው እንዲጽፉ ፈልጋለሁ። የኔ ጠንካራ ጎኖች ምንድን ናቸው ብለው ይጽፉታል። ከዛ W weakness፣ ድካሞቼስ ምንድን ናቸው? እኔ የማልችላቸው ነገሮች ምንድን ናቸው? ድካሞቼ፣ ማሻሻል ያለብኝ ነገሮች ደግሞ ምንድን ናቸው ብለው ደግሞ ሌላ ወረቀት ላይ ይጽፉታል። ከዛ opportunities፣ እድሎች ምን አሉ? ለእኔ የሚሆኑ እድሎች እዚህ ዓለም ላይ ምኖች ናቸው እድሎች ያሉት ብለው ደግሞ ይጽፏቸዋል። አራተኛው threat ኦቼ ምንድን ናቸው? እኔ አደጋዎቼ፣ ሊያጠፉኝ የሚችሉ፣ ሊጎዱኝ የሚችሉ በእኔ ህይወት ያሉ ወይም እዚህ ዓለም ላይ ያሉ threat ኦች ምንድን ናቸው ብለው ደግሞ ይጠይቃሉ፣ ይጽፋሉ። በእነዚህ በአራቱ ራሳችን እንፈትሻለን። ከዛ የቱ ጋር እንዳሉ ያውቃሉ። የቱ ጋር እንዳሉ ራሳቸውን እንዲያዩ በጣም ይረዳቸዋል። ስለዚህ ይሄን ነው የምናደርገው። Usually ከፊት ነው የሚጀመረው፣ ግን እኛ ከ threats እንጀምር፣ ከአደጋዎቻችን እንጀምር። ምክንያቱም በጣም አስፈሪ ስለሆኑ እኛ እንዳናድግ የሚከለክሉ፣ አሁን ወጣቶችም ይሄን እንዲሰሩ እፈልጋለሁ። ይሄ ለሁሉም ሰው ይሆናል፣ ለፕሮፌሰሩም ይሆናል፣ ለተማሪውም ይሆናል፣ ለትላልቅ ሰዎች ይሆናል፣ ለወጣቶች ይሆናል። Threat ኦቼ ምንድን ናቸው? በእኔ ህይወት እንዳላድግ የሚከለክሉ አደጋዎች ምንድን ናቸው ብለው ራሳቸውን እንዲያዩ እፈልጋለሁ። አንዳንዴ ወደ ውጪ ስሄድ ወይ ክፍለ ሀገር ስሄድ ሰው አላስቸግርም፣ መኪናዬን አቆምና ራይድ እጠቀማለሁ። ራይድ ስጠቀም ሁለት አይነት የራይድ ሹፌሮች ያጋጥሙኛል። ጫት የሚቅሙ ራይድ ሹፌሮች እና ጫት የማይቅሙ ራይድ ሹፌሮች ያገኛሉ። እነዚህኛዎቹ የሚቅሙ የሚያጨሱ ናቸው። መኪናውም ይነግርሻል፣ ስታጫውቻቸውም ይነግሩሻል። ከዚ እነዚህኛዎቹ ደግሞ አይቅሙም፣ አያጨሱም። የማይቅሙትና የማያጨሱት ራይድ ተከራይተው የሰው እየከፈሉ አይደል የሚሰሩት? እየከፈሉ ሰርተው አጠራቅመው የራሳቸውን መኪና ገዝተው በራሳቸው መኪና ደግሞ ከሰሩ በኋላ ሌላ ተጨማሪ መኪና ገዝተው ለሹፌር ሰጥተዋል። የማይቅሙት እየከፈሉ ሰሩ። ከዛ ያን ራይድ ገዙ፣ የራሳቸው መኪና ገዝተው በዚህ በገዟት ደግሞ ሰርተው ሌላ መኪና ትርፍ ሰርተው ለሹፌር ሰጥተዋል።
እነማ የማይቅሙት? የሚቅሙትስ ያው ይሰሙናል። የሚቅሙትስ ይሰራሉ፣ ይቅሙበታል፣ ይሰራሉ፣ ያጨሱበታል፣ ይሰራሉ፣ ይጠጡበታል። ስለዚህ ይሄ ምንድን ነው? እንዳያድጉ ይከለክላቸዋል። እነዛ ሁለት ሶስት መኪና እየገዙ ነው። የሚቅሙት ደግሞ እዛ ጋር ሊደርሱ፣ ጫት በህይወታቸው threat ነው። አደጋዎቼ አሁን ጫት አደጋዬ ነው ይላሉ። ሲጋራ የሚያጨሱ ሰዎች አሉ። ምንም ሐኪም መሆንም አያስፈልግም ሲጋራ የሚያመጣቸውን ችግሮች ለማወቅ። COPD የሚባል አለ፣ emphysema የሚባል አለ፣ ካንሰር አለ። በደንብ ነው ሲጋራ ከካንሰር ጋር የተያያዘ ነው። ሲጋራውን እንደምንም ብሎ ቢያቆም ይሻላል ወይስ በካንሰር ተይዞ በኋላ chemotherapy፣ radiation therapy፣ surgery ስቃዩን ቢያይ ይሻላል? ስለዚህ ሲጋራ threat ህ ነው። ሲጋራ በህይወትህ ያለ አደጋ ነው። እንደሚያስቸግር አውቃለሁ፣ ግን በኋላ consequence ይጎዳሃል፣ በሽታ ያመጣብሃል። ስለዚህ ይሄ threat ነው ማለት ነው። እሺ፣ የሚቀብጡ ሰዎች አሉ ወይ? በቃ ባለትዳር ሆነው ከሌላ ሴት ጋር መቅበጥ፣ መማገጥ ምናምን የሚያደርጉ፣ 5 ዓመት አድርጎታል፣ ግን እስካሁን ድረስ አልታወቀበትም። የታወቀበት ስለት ቤቱ ይጎዳል፣ ህይወቱ ይጎዳል፣ ትዳሩ ይበተናል። Threat ነው፣ አደጋ ነው፣ በህይወቱ ያለ አደጋ ነው። ሌሎች ግልፍተኞች አሉ። ባገኙት አጋጣሚ ለመጣላት ዝግጁ የሆኑ አሉ እና ተጣልተው ደብድበው ተሳክቶላቸው ሊሆን ይችላል። አንድ ቀን ከነሱ የበለጠ ኃይለኛ ያጋጥማቸዋል። ወይ ይመቱና ሰው ደብድበው ይጎዳና ሰው የሞትባቸውና እስር ቤት ይገባሉ ለ20 ዓመት። Threat ነው። ስለዚህ አሁን እያንዳንዱ ሰው የሚያደርገው ምንድን ነው? በእኔ ህይወት አደጋ ሊሆኑብኝ የሚችሉ ነገሮች ምንድን ናቸው? ህይወቴን ሊጎዱ የሚችሉ ነገሮች ምንድን ናቸው ብለው ይጻፏቸው። ንዴት ያስቸግረኛል፣ አንድ ቀን ችግር ውስጥ ልገባ እችል ይሆን? እነዚህን ነገሮች ይጽፋሉ። Threat አደጋዎች ናቸው ማለት ነው። ሁለተኛ ድካሞቼ ምንድን ናቸው? What are my weaknesses? Weakness የምንላቸው ነገሮች ምንድን ናቸው ብለው ደግሞ ይጠይቁ። Weakness ኦቻችን ምንድን ናቸው? እና አሁን ሲያዩ፣ ራሳቸውን ሲመረምሩ፣ ለምሳሌ በ agreeableness ብቻቸውን ሲሰሩ በጣም ጎበዝ የሆኑ ሰዎች ከሰው ጋር አብረው መስራት ግን የሚቸገሩ አሉ። በጣም talented የሆኑ፣ በጣም ጎበዝ የሆኑ ሰዎች ግን ከሰው ጋር ግን አብረሽ እንደዚህ ስሩ ስትያቸው ግን አይችሉም። ተስማምተው መስራት በቃ ይናቆራሉ ወይ ይጣላሉ ወይ irritable ናቸው። ስለዚህ ይሄ ድካሜ ነው ወይ ብለው እዩ። ከዛ በ emotional stability ደግሞ እናየዋለን። ነጭናጫ ነኝ ወይ? Moody ነኝ ወይ? ሰዎች moody መሆኔን ያውቃሉ። አሁን ደስተኛ ሆኜ ከዛ ደግሞ ወዲያው ተናድጄ ወዲያው ደግሞ ስሜቴ ይቀያየራል ወይ ብለው ደግሞ ይጠይቃሉ። ይሄ ድካሜ ነው፣ ይሄን ይጠይቃሉ። ስለዚህ ዲሲፕሊኔ እንዴት ነው? መግባት መውጣቴ እንዴት ነው? Disciplined ነኝ ወይ ወይስ ድካም አለብኝ? ጠዋት እስከ 3 ሰዓት ተኛለሁ፣ እስከ 4 ሰዓት ይተኛሉ ወጣቶች። በመግባት መውጣቴ ስነ ስርዓት አለኝ? ይህን መጠየቅ አለባቸው። ከዛ ደግሞ extroversion፣ አንዳንዶቻችን በጣም introvert ነን፣ ራሳችንን መግለጽ አንችልም። በውስጣችን ሀዘኑንም ንዴቱንም ደስታውንም ውስጣችን ይዘን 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 አስቀምጠን introvert ሆነን እናከማቸዋለን። ግን ራሴን መግለጽ ችግር አለብኝ ወይ? እንደዚህ ጓደኞች መካከል ተቀምጠው መናገር ትፈራለች ወይ? ራሷን መግለጽ ትፈራለች? እነዚህን ይጻፏቸው። Openness to experience በሚባለው አዳዲስ ነገሮችን ለመሞከር እቸገራለሁ። ሁሌ በለመድኳት መንገድ ነው መሄድ ያለብኝ፣ ሁሌ status quo ነው መጠበቅ ያለብኝ፣ ይሄንን ይላሉ እና ድካሞቻቸውን ደግሞ ይጽፋሉ ማለት ነው። የኔ ድካም ነጭናጫ ነኝ፣ የኔ ድካም ትንሽ ዲሲፕሊን ይጎለኛል፣ የኔ ድካም ራሴን መግለጽ እቸገራለሁ፣ የኔ ድካም አዳዲስ ነገሮች ለመማር ፈቃደኛ አይደለሁም ብለው ይጽፋሉ። አሁን ምንድነው ተመልካቾቻችን የሚያደርጉልን? ቅድም አደጋዎቻቸውን ጻፉልን። አሁን ደግሞ ድካሞቻቸው፣ የኔ weakness ኦች እነዚህ እነዚህ ናቸው ብለው ድካሞቻቸው፣ ነጭናጫ ነኝ፣ moody ነኝ፣ ሰለቻለሁ፣ ራሴን መግለጽ አልችልም፣ ድካም የሚሏቸውን ነገሮች ይጻፉ። አሁን weakness ኣቸውን ሲጽፉ ቲክቶክ ብዙ አያለው፣ 3 ሰዓት 4 ሰዓት ያሉ፣ በጣም ረዥም ሰዓት። ማህበራዊ ሚዲያ ላይ ከፌስቡክ ላይ በጣም ጊዜ ያሳልፋል። Weakness ኤ ነው ብለሽ ስትጽፊው፣ ድካሜ ብለሽ ስትጽፊው ትደነግጫለሽ። እንዲሁ ታውቂዋለሽ እኮ ኦ ቲክቶክ ላይ በጣም ረዥም ሰዓት አጠፋለሁ ብላ ግን ስትጽፈው፣ 4 ሰዓት አጠፋለሁ ብላ ስትጽፍ ትነቃለች። ችግሯን አወቀችው ማለት ነው። እና በጣም ጥሩ ነው። I think ይሄንን 90% 80% ሰው እንደ weakness እንደሚጽፈው እርግጠኛ ነኝ።
አዎ፣ አንዲት ልጅ ነግራኛለች። Total በሳምንት ያየሁት calculate ያደርጋል። I think ቲክቶክ ራሱ እንደዛ calculate ያደርጋል እና 78 ሰዓት፣ almost 78 ሰዓት ማለት ሙሉ ቀን 3 ቀናት ማለት ነው።
3 ቀን ማለት
ሙሉ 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 እና 3 ቀን አልሰራችም ይች ልጅ፣ ወይ አላነበበችም ወይ ትምህርት ቤት አልሄደችም እንደማለት ነው።
ስለዚህ ይሄ ደንበኛ weakness ነው መሻሻል ያለበት። ከዛ ሶስተኛ ምን ያደርጋሉ? ጥንካሬዎቼ ምንድን ናቸው? ብርታቶቼ ምንድን ናቸው? ማንበብ እወዳለሁ። ማንበብ ላይ ጥሩ ነኝ። ቶሎ ይገባኛል። ስማር ቶሎ ይገባኛል። ጥንካሬ ነው። እጽፋለሁ። ነገሮችን ቶሎ understand የማድረግ አቅም አለኝ። እጽፈዋለሁ። Physical strength ያላቸው ሰዎች አሉ። እኔ የሌለኝን ጥንካሬ፣ ጠንካራ፣ በጣም physically fit የሆኑ ጠንካራ ሰዎች አሉ። ጥንካሬያቸውን ይጽፉታል። ጤንነት አለኝ፣ ሙሉ ጤንነት አለኝ፣ እኔ healthy ነኝ፣ ይጽፉታል። ጤንነት ጥንካሬዎች ብለሽ ብርታቶች ብለሽ የምትመዘግባቸው። ከዛ አንዳንድ የተለየ ችሎታ አላቸው። እኔ አሁን አንድ ግርማ የሚባል ወዳጅ አለኝ እና ጉዳይ ያስፈጽምልኛል። እሱ ከሄደ ይፈጸማል፣ በቃ ይሳካለታል። ሄዶ እኔ ብሄድ የሚያቆሙኝን እሱ ሄዶ ሰርቶት ይመጣል። ግርማ ኃይለማርያም ሄደ ጨርሶት ይመጣል። በሌላ አይደለም፣ ዝም ብሎ በቃ ይችላል። ሰዎችን እጅ ሰላም ሲል ምናምን ትሁት ነው፣ ጨርሶ ይመጣል። ይህን ችል ጉዳይ ማስፈጸም ጎበዝ ነኝ። አንዳንድ ሰው mathematical intelligence አለው፣ ሂሳብ ላይ ጎበዝ ነው። Mathematical intelligence high ነው። ሌሎቹ ደግሞ ቋንቋ ደግሞ linguistic intelligence ያቸው ቋንቋ ላይ በጣም ጎበዝ የሆኑ አሉ። ሂሳብ በጣም የሚፈሩ ቋንቋ ላይ ግን በጣም ጎበዝ የሆኑ አሉ። ጥንካሬ ይሄ ነው። ከዛ ይሄ bodily kinetic የሚባለው የአትሌቶች የሚደንሱት ምናምን ያላቸው ጥንካሬ። ሌላ ትልቅ mathematical problem ሰተሽው solve ላያደርግልሽ ይችላል። ትምህርት ቤት ገብቶ straight A ላያመጣ ይችላል። ሲሮጥ ግን ኃይለኛ ነው። ከዛ ሮጠው successful የሆኑ ሰዎች የሉም አሉ። ስለዚህ talent ኣቸውን ስላወቁትና ስለሰሩበት፣ exercise ስላደረጉ ስላዳበሩት ነው። ጠዋት ተነስተው ደግሞ ስለሮጡ ስለተለማመዱ ነው። Musical intelligence ያላቸው ሰዎች አሉ። አንዳንዶቹ they're gift ድምፁ ተሰጥቷቸዋል። በቃ እንትንሽን ነው አሁን እዚህ ላይ gift ኦች ምን አሉኝ ልጠቀምባቸው የምችለው ብለሽ ነው የምታደርጊው። ከዛ ድምፁ ያላቸው አሉ። በድምፃቸው ተአምር የሚሰሩ ሰዎች አሉ ምድራችን ላይ፣ በዘፈኑም በመዝሙሩም ብታይ። ድምፃውያኖቻችን ደግሞ ታውቂያቸዋለሽ። እነ ጥላሁን ገሰሰ ምን ሰርተው እንዳለፉ ታውቂያለሽ። ምንድን ነው የሆነው? Strength ኡ ድምፁ ነች። ደግሞ ሌሎችም እንትኖች አሉት፣ የራሱ እውቀት አለው። አወጣጡ ምኑ ፒቹ ምና ይሉሻል። እና ግን ያንን አዳብረው ድምፄ strength ኤ ነው፣ ቋንቋ ችሎታዬ strength ኤ ነው። ከዛ የአንቺ አይነት ስጦታ ያላቸው አሁን counseling ስትሰሪ ውጤታማ የሆንሽው አንቺ interpersonal intelligence የሚባለው ከሰዎች ጋር መግባባት እችላለሁ፣ የማዳመጥ ችሎታ አለኝ፣ ሰዎችን ጸጥ ብዬ ማዳመጥ እችላለሁ፣ ያን ማድረግ እችላለሁ። ከዛ ደግሞ እንዲናገሩ እያረኳቸው ውስጣቸው ያለውን ነገር ማውጣት እችላለሁ። ይሄ አንድ intelligence ነው፣ interpersonal ነው። ከዛ ደግሞ ውስጣቸውን ደግሞ በጥንቃቄ የሚመረምሩ ደግሞ ሰዎች አሉ። Intrapersonal ደግሞ intelligence ያላቸው። ሌሎቹ ደግሞ naturalistic ነው። እንትን ችግኝ መትከል፣ አበባ ማሳመር፣ ግቢ ማሳመር፣ ተፈጥሮን መንከባከብ እንደዚህ ደግሞ ይሄም ራሱ ከስምንቱ intelligence አይነቶች አንዱ ነው። አራተኛውና የመጨረሻው opportunities ናቸው። እድሎቻችን ምንድን ናቸው ያሉት? አሜሪካኖች የራሳቸውን ሀገር land of opportunities ይላሉ። መማር የሚፈልግ ይማራል፣ መስራት የሚፈልግ ይሰራል፣ መጥፋት የሚፈልግም ይጠፋል። አሜሪካ ውስጥ ግን ምን ምን እድሎች አሉ እዚህ ዓለም ላይ ለእኔ? የትምህርት እድል አለ፣ የስልጠና እድል አለ፣ ቢዝነስ መጀመር እችላለሁ፣ ጥሩ connection ኖች አሉኝ። Connection ሲባል በጣም important ነው። ጥሩ networking አለኝ። Coach ማድረግ ሊያደርጉኝ የሚችሉ ሰዎች አሉ። እነዚህን እድሎቻቸውን ደግሞ በዙሪያቸው ፈልገው ያያሉ። ላረጋቸው የምችላቸው እድሎች ምን አሉ፣ opportunities አሉ ብሎ ደግሞ ያሉ።
ከዛስ threat የሆኑባቸውን ነገሮች ያስወግዳሉ። እነዚህ አደጋዎቼ ናቸው ያሉትን ነገር ያስወግዱ። Threat የሆኑት ነገሮችን ማስወገድ ያስፈልጋል። አደጋ የሚሆኑብን ነገሮች ማስወገድ ያስፈልጋል። Exercise ኡ ለዛ ስለሆነ። ከዛ ድካሞቻችን ያልናቸውን ነገሮች ደግሞ ነጭናጫ ነኝ ወይ ነጭናጫ ሆኜ ግን አልኖርም፣ ነጭናጫነቴን አስተካክላለሁ፣ ከሰዎች ጋር መግባባት እቸገራለሁ ብለው የለም፣ እነዚህ ድካሜ ናቸው ያሉትን ነገሮች ማስተካከል ያስፈልጋል። ድካሞቼ ናቸው ያሏቸውን ነገሮች ያሻሽሏቸዋል፣ improve ያደርጋሉ። ከዛ በኋላ ጥንካሬዎቻቸውን የበለጠ ያጠነክራሉ፣ እድሎቻቸውን ይጠቀሙባቸዋል። ይሄንን exercise እንዲሰሩ እንፈልጋለን። ብቻቸውን ነው የሚሰሩት። ይሄንን ብቻቸውን ከሰው ጋር አይደለም።